መድኃኒቱን አምጪልኝ አንቺ። ማነህ አንተ ብያለሁ።
ምንድን ነው እየሰራለሁ?
ማን ያሳየህም ቦታ?
ምንድን ነው እየሰራለሁ?
ምን አገባህ? ከየት ነው የመጣኸው ብያለሁ።
አገባህ። የምን ቅጠል ነው?
አይመለከትህም። ከየት ነው የመጣኸው?
የምን ቅጠል ነው? የምን ቅጠል ነው?
ከየት ነው የመጣኸው?
የምን ቅጠል ነው?
ማነህ አንተ?
የማን ነው?
አትንካው ብያለሁ። እሱ ንብረቶቼን አትንካ።
የምን ቅጠል ነው? ና ተነስ፣ ና ተነስ፣ ተነስ፣ ተነስ።
ገና ገና ምን አይተህ ገና አበላሽሃለሁ።
ፊቴ ላይ ምንድን ነው ያደረክብኝ? ምንድን ነው ያደረክብኝ?
ተወኝ እኮ አልኩህ።
አታስፈራራኝ፣
ተወኝ አልኩህ በቃ።
አታስፈራራኝ።
አንቺ ከሃዲ፣ አንቺ ነሽ የተናገርሽው አይደለ?
ዝም በል፣ ዝም በል።
አንቺ ሰይጣን፣ አንቺ ነሽ አሳልፈሽ የሰጠሽኝ።
እኔ አይደለሁም።
አታስፈራራት
እኔ እኮ እንደማላደርገው ታውቃለህ።
እኮ ንገረን እስኪ እንድናውቅህ ንገረና። የጠበቅንህ ነው እኮ።
እኔ ማለት እኮ የፈጣሪ ጉዳይ አስፈጻሚ ነኝ። ትልቅ ስልጣን ያለኝ ሰው ነኝ።
ጉዳይ አስፈጻሚ።
ነፍሳችሁ በእጄ ላይ ነው ያለችው።
ስነ ስርዓት አትቀመጥም?
ሰውዬ ለምንድን ነው የማትተወኝ?
ስርዓት አትቀመጥም?
እኔ እንደፈለግህ ማድረግ አትችልም እኮ አልኩህ።
እንደ ልቤ ማድረግ እችላለሁ።
ከዚህ በላይ ምን ታወራ? ዘከዘከችኝ እኮ ገንጥላ በላች።
ገና አወራለሁ። ብዙ ወንጀሎች አሉበት።
ንገሪኝ፣
የወንድሟን ስጋ የበላች ለምን እንዴት የኔን ስጋ ትበላ?
ንገሪኝ። ንገሪኝ። ውድ ተመልካቾቻችን እንግዲህ ምህረት እየመራችን ነው። በነገረችን መረጃዎች መሰረት ጠንቋዩ ግለሰብ ጫካ ውስጥ ነው ይኖራል ያለችን። ብዙ ጫካዎች ሄደናል። ያው እሷ የሚሄድበትን ጫካ አውቃለሁ፣ ነገር ግን የትኛው ጫካ ሊሆን እንደሚችል አላውቅም። ምክንያቱም ብዙ ጊዜ አብሬውም አልወጣም፣ ይከለክለኛል። Even ፊቱን ለማየት ራሱ ብዙ ጊዜ እቸገራለሁ፣ ብዙ ነገር ብላናለች እና ብዙ ጫካዎች ሄደን አጥተነዋል። እስኪ አሁንም እየፈለግነው ነው የምንገኘው። እንግዲህ እንደምናገኘው ተስፋ እናደርጋለን። ይህን ጠንቋይ ግዴታ ማግኘት አለብን። ምክንያቱም እነዚህ የተያዙት ጉዳዮች በሙሉ ምናልባት ሁሉ ጉዳያቸው የሚያመራው ወደ እሱ ሊሆን ይችላልና እነዚህን ነገሮች ማስተካከል ስላለብን ግዴታ ጠንቋይ ማግኘት አለብን። እስኪ አሁንም እንግዲህ አንድ ጫካ ውስጥ ነው የምንገኘው። እዚህ እናገኘዋለን፣ ይኖራል አይኖርም የሚለውን ነገር አብረን የምንከታተል ነው። እስከ ፕሮግራማችን ፍጻሜ ድረስም አብራችሁን ቆዩ። እንግዲህ በደንብ ፍተሻ አድርጉ እሺ። ከጀርባ ያላችሁ ከካሜራ ጀርባ ምናልባት ትንሽ የሚያስጠላ ጫካ ነው፣ ብዙም ለመፈለግም ራሱ አይመችም። ጥንቃቄ እያደረጋችሁ እያንዳንዱ ፍተሻ አድርጉ። እኛም ከፊት ሆነን ደግሞ ያለውን ነገር አብረን የምንከተለው የሚሆነው። እስከ ፕሮግራማችን ፍጻሜ like፣ share፣ subscribe። መልካም ቆይታ ከግሩም ጋር። እስኪ ተከተለኝ። ጭራሽ ደግሞ ቀሚስ ለብሶ ነው ያለው። ይሁ ነገር እየጨፈጨፈ ነው በድንጋይ። እሷ እንዳለችው ምናልባት መድኃኒት ለማምጣት ሄዷል ብላለች። አይታወቅም ይህን መድኃኒት ሊሆን እንደሚችል። አሁን ብንይዘው አሪፍ ነው፣ ምክንያቱም ይህ መድኃኒትም ተጨርሰው እንደምሰራው እንደምሰራው እስኪ ምንድነው እየሰራለሁ?
ማነህ አንተ? ማነህ አንተ ብያለሁ። ማን ያሳየህም ቦታ?
ምንድነው እየሰራለሁ?
ምን አገባህ? ከየት ነው የመጣኸው ብያለሁ።
አገባህ። ምንድነው እየሰራለሁ?
ከየት ነው የመጣኸው ብያለሁ።
ምንድነው? የምን እንጨት? የምን ቅጠል ነው? የምን ቅጠል ነው?
አይመለከትህም። ከየት ነው የመጣኸው?
የምን ቅጠል ነው? የምን ቅጠል ነው?
ከየት ነው የመጣኸው?
የምን ቅጠል ነው?
ምን ልታደርግ ነው የመጣኸው?
ምንድን ነው? የምን ቀንድ ነው እዚህ ጋር ያለው? የምን ቀንድ ነው?
እሱ ምን አገባህ?
የምን ቀንድ ነው?
ማነህ አንተ?
የማን ነው?
አትንካው ብያለሁ። እሱ ንብረቶቼን አትንካ።
የምን ቀንድ ነው?
ማነህ አንተ?
ልቀቅ! ልቀቅ!
ማነህ?
ልቀቅ! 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 ልቀቅ!
ተው ብያለሁ።
ይህ አጥንት ማለት ምንድን ነው?
ማነህ አንተ?
ይህ ምን አጥንት ነው እዚህ ጋር ራሱ?
እየናገርኩህ እኮ ነው።
ይኸው እዚህ ጋር እዩት፣ እዩት፣ እዩት ያለውን አጥንት እዚህ ጋር ምንድን ነው? ይልኝ፣ እያንዳንዱን ይልኝ፣ መርምሩልኝ። ምንድን ነው የምትሰራው?
እንዳትበላሽ ብያለሁ። ማነህ አንተ?
የምትሰራው እዚህ?
ማነህ?
ምንድን ነው የምትሰራው? ምንድን ነው የሰራለው እዚህ?
እሱ አይመለከትም። አንተ ማነህ? ምን ልታደርግ ነው እዚህ የመጣኸው?
ና ተነስ፣ ና ተነስ፣
ምንድን ነው? ልቀቀኝ ብያለሁ።
ተነስ፣ ተነስ፣
ማነህ አንተ? ማነህ አንተ? ሲጀመር
ና ተነስ፣ ተነስ ብያለሁ።
ማነህ አንተ?
ተነስ ብያለሁ። ና ተነስ፣ ና ተነስ፣ ና ተነስ። ና ተነስ፣ ና ተነስ፣ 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 ተነስ።
ልቀቀኝ ብያለሁ።
ምንድን ነው ያደረክብኝ ፊቴ ላይ?
ምንድን ነው ያደረክብኝ?
ተነክሰህ ነው አይደል የመጣኸው? ተነክሰህ ነው የመጣኸው አይደለ?
ምንድን ነው ያደረክብኝ ፊቴ ላይ? ምንድን ነው ያደረክብኝ ፊቴ ላይ? ምንድን ነው ያደረክብኝ ፊቴ ላይ?
ከእኔ የምታርፈ መስሎህ ነው። ልቀቀኝ ብያለሁ።
ፊቴ ላይ ምንድን ነው ፊቴ ላይ ምንድን ነው ያደረክብኝ?
ልቀቀኝ ብያለሁ።
ምንድን ነው ፊቴ ላይ ያደረክብኝ? ፊቴ ላይ ምንድን ነው ያደረክብኝ? ፊቴ ላይ ምንድን ነው? ተነስ፣ ና ተነስ፣ ና ሂድ፣ ና ተነስ።
ልቀቀኝ ብያለሁ።
ይሄማ ያንተ ግዛት ነው። ና ሂድ። ምንድን ነው የአጥንት ሂድ፣ ወጣ ከዚህ ወጣ። ግባ፣ ሂድ፣ ሂድ ግባ፣ ሂድ ግባ።
ልቀቀኝ ብያለሁ። ልቀቀኝ አልኩህ ሰውዬ፣ ልቀቀኝ ብያለሁ።
ቁጭ በል።
እንዳትነካኝ።
ምንድን ነው ያደረክብኝ?
ገና ገና ምን አይተህ ገና አበላሽሃለሁ።
ፊቴ ላይ ምንድን ነው ያደረክብኝ? ምንድን ነው ያደረክብኝ? ምንድን ነው የምትሰራው የነበረው እዛ ጫካ ውስጥ?
እሱ ይመለከትሃል። እሱን አንተን የሚመለከት ነገር አለ።
ምንድን ነው የምትሰራው የነበረው እዛ ጫካ ውስጥ? ምንድን ነው እዛ ጫካ ውስጥ ስትሰራ የነበረው?
ምን ያደርግልሃል አልኩህ እኮ።
ንገረኝ፣ ንገረኝ።
የማይመለከት ውስጥ አትግባ፣ በኋላ ትበላሻለህ።
ምንድን ነው እዛ ጫካ ውስጥ ያገኘን? ምን እያደረክን ያገኘን?
ስራዬን እየሰራሁ ነው። ስራዬን እየሰራሁ።
ምንድን ነው የምትሰራው? ምንድን ነው ስራ?
እሱን አንተን የሚመለከት ጉዳይ አይደለም።
የሰው ማበላሸት፣ ሰው መብላት።
ስለምን ሰው መብላት ነው የምታወራው?
የምን አጥንቶች ናቸው?
እንዴ? የምንስ ቢሆን አንተ ምን ቸገረህ?
አጥንቶቹ የምንድን ናቸው?
የምንስ ቢሆን አንተን ምን ቸገረህ? ለምንድን ነው ሰው ግዛት ላይ መተህ የምፈነጨው?
የምንድን ነው ሰው ግዛት?
በኋላ ትበላሻለህ ብያለሁ።
አታስፈራራኝ፣
ሰውዬ ተወኝ እኮ አልኩህ። በቃ
አታስፈራራኝ፣
ተወኝ አልኩህ በቃ።
አታስፈራራኝ። ምንድን ነው ስትሰራ የነበረው? ምንድን ነው ያደረክብኝ? ፊቴ ላይ ፊቴ ላይ ምንድን ነው ያደረክብኝ?
አይመለከትህም አልኩህ።
ማነህ? ማነህ? ማነህ?
ቆይ እንዴት ብትደፍረኝ ነው? እንዴት ብትደፍረኝ ነው አንተ እኔን እንዲህ የምታደርገኝ?
ማነህ? እስኪ ስለ ማንነት ንገረኝ።
ስለ እኔ ማንነት አንተ ምን ጨነቀ?
ዝም ብለህ የተጠየቀውን መልስ።
ማንነቴንማ በቅርቡ ታያለህ።
ዝም ብለህ የተጠየቀውን ብቻ መልስ።
ተነክሰህ ነው የመጣኸው። አይዞህ አታስብ። መርዙ በሰውነት ውስጥ እየተሰራጨ ነው።
ምንም አባካ አታመጣም። ምንም አባ ስልጣን የለም። ገባህ? እኔ ላይ ምንም አይነት ነገር ማድረግ አትችልም። ገባህ?
እሱም በቅርቡ ታየዋለህ እኮ አልኩህ።
አታስፈራረኝ።
ቆይ ምንድን ነው የምትፈልገው? ማን የጠቆመ ወደዚህ ቦታ?
ማን አንተ ራስህ?
ስለ እኔ ማንነት ምን ጨነቀ?
ምንድነው ጫካው ስትሰራ የነበረው? አንተ ማነህ? አጥንቶቹ ጭንቅላት ምንድን ናቸው? የምን ሬሶች ናቸው?
ስለምን ሬሳ ነው የምታወራው? እነዛ ንብረቶቼ ናቸው፣ ሬሳ አይደለም።
የምን ንብረት? ንብረት ቤት ውስጥ ያለው ምንድን ነው?
ቤት ውስጥ ምን አለ?
አጥንቱ ምን ነው? ካልጋ ስር የሆነ የተሸፈነ መጋረጃ ምንድን ነው?
እሱ እኮ የኔ ግዛት ነው። ስለ እኔ ግዛት አንተ ምን አገባህ?
የምን አባ ግዛት ነው? ማን ሰጠና ነው ስልጣንና ግዛት የምትለው?
ለምንድን ነው ቆይ የማትሆኝ ሰውዬ?
አልተውህም፣ አልተውህም።
ምን እያረክ እንደሆነ አልታወቀም። የማትወጣው ነገር ውስጥ እየገባህ ነው።
አታስፈራረኝ፣ አታስፈራረኝ።
ይልቅ እሱን ተወና የምትፈልገውን ተናገር።
ማነህ? ምንድን ነው እዛ ጫካ ውስጥ የምታደርገው?
አንተ ስለ እኔ ማንነት ምን አገባ? ለምንድን ነው የመጣኸው?
እዚህ ድርጅት ውስጥ ምንድን ነው ዓላማ? ሰማኛለህ? ድርጅት ውስጥ ዓላማ ምንድን ነው?
ስለ እኔ ዓላማ ምን ጨነቀ? አንተ ምን ፈልገህ ነው የመጣኸው? ቆይ
የተጠየቀውን ብቻ መልስ።
ማን ነው የጠቆመህ ወደዚህ? ለምን አንተ አትናገርም?
የተጠየቀውን ብቻ መልስ ብያለሁ። አትመልስም?
አንተ ለምንድን ነው መጀመሪያ የተጠየቅከውን ነገር የማትመልሰው?
መልስም በሉት በሉት።
ልቀቀኝ አልኩህ እኮ።
ምንድን ነው የጠንቋይ?
እኔ አላቅም። እዚህ በላይ ምን ላድርግ? እዚህ በኋላ ከእሱ ጋር እኔ የማውቀው ነገር የለም።
ስለ ጠንቋዩ ንገሪኝ። ይኸውልሽ፣ ስለዚህ ጠንቋይ ያለውን እያንዳንዱን ነገር ንገሪኝ።
እባክህ ተወኝ፣ እኔ የማውቀው ነገር የለም። በቃ ከእሱ ጋር ጨርስ።
ምንድን ነው ማለት ለማስመሰል ነው እየሞከርሽ ያለሽው?
ምንድን ነው ማስመስለው?
ሁሉም ነገር ምክንያቱም እዛ ያየነው አጥንት የሰው ሳይሆን የከብት ነው። የፍየል አይቻለሁ፣ የበሬ አይቻለሁ። ሰውየውን ለመደበቅ እየሞከርሽ ነው። የተደበደበ እኮ ነው።
ከዚህ በላይ ምንም ልደብቅልህ የምችለው ነገር የለም። እኔ ሁሉንም እውነታ አውጥቼዋለሁ።
ምኑን እውነታ ነው ያወጣሽው? የትኛውን እውነታ?
ነገርኩህ እኮ ሁሉንም ነግሬያለሁ። እሺ ምን ልንገርህ እዚህ በላይ ምን
ተኮላ ወንድሜ ታሞ ነው የሞተው አልሽኝ።
አዎ።
እሱ ትክክለኛ መረጃ ነው አንቺ።
አዎ።
በቃው አስገቡት። እሺ፣ በቃ ቁጭ በል፣ ቁጭ አንቺ።
አንቺ ከሃዲ!
ዝም በል።
አንቺ ነሽ የተናገርሽው አይደለ?
ዝም በል።
እኔ አይደለሁም።
አንቺ ሰይጣን!
እኔ አይደለሁም።
አንቺ ነሽ አሳልፈሽ የሰጠሽኝ።
አታስፈራራት።
እኔ እኮ እንደማላደርገው ታውቃለህ።
አንቺ ነሽ የሁሉ ነገር ያደረግሽው።
አይ።
እና ማን ነው?
አታስፈራራት።
እኔ አይደለሁም፣ ሌላ ሰው ነው የነገረው።
አታስፈራራት። ትሰማለህ?
ትቀጫለሽ ለዚህ ስራሽ።
አታስፈራራት እያልኩ ነው። ትሰማለህ? በቃ ወይስ ይጨመር? ጠግቧል? ይጨመርልህ ወይ? ከጠግቧል? አመለስም እንዴ አንተ?
ቆይ ምንድን ነው ከኛ የምትፈልጉት እናንተ?
ማነህ?
ቆይ ለምንድን ነው
ማነህ አንተ? እስኪ ንገረኝ፣ ስለ ራስህ ንገረኝ። ማነህ? ምን ልታደርግ ነው የመጣው እዚህ?
ቆይ አንተ ምን ፈልገህ ነው የመጣኸው?
ማነህ?
እኮ አንተ ምን ፈልገህ ነው የመጣኸው?
ምን አገባ?
እንዴ? ካላገባኝ ታዲያ እዚህ ምን ትሰራለህ?
ማነህ እያልኩ ነው። ማነህ እያልኩ ነው።
ታዲያ እዚህ ድረስ ይዘሻቸው ከመጣሽ ለምን ስለ እኔ ማንነት አልነገርሻቸው?
እኔ አይደለሁም።
አንቺ ካልሆንሽ ታዲያ ማን ነው?
አታስፈራራት እያልኩ ነው። አሰማም እንዴ?
እኔ ምንም አውቀው ነገር የለም። ብቻ ቤት ነው የመጡት።
ምን ማለት ነው ቤት የመጡት? እዚህ ድረስማ ዝም ብለው ሊመጡ አይችሉም።
ላስወጣቸው ሞክሬ ነበር ግን አልቻልኩኝም።
አታስፈራራት እያልኩ ነው። እየሰማህ ነው? አታስፈራራት። ተናገር። አሁን እየጠበቅን ነው።
ምንድን ነው የምትፈልጉት ከኔ?
ስለ ማንነት ነገር።
ስለ እኔ ማንነት ማየኸው እኮ።
ምንድን ነው ያየኸው?
አየኸው፣ ስራዬን አየኸው።
በድንጋይ ቅጣት ጨፈጨፍ ነው ያየው። ሌላ ምንም አላየሁም። ከዛ የሆኑ አጥንቶች አሉ፣ የፍየል የከብት ምናምን የወዳደቁ አሉ።
ስራዬ ነዋ።
ምንድን ነው ስራ?
ስራዬንማ አየኸው እኮ እንዴ።
አየሁት። ስራህንማ በስነ ስርዓት አየሁት እኮ።
እና ካየኸው ታዲያ ለምን ትጠይቀኛለህ?
ስራህማ ህዝቡን ማሳለቅ፣ እሷን ይኸው ያለ ወንድም ማስቀራት።
ስለምን ወንድም ነው የምታወራው? ስራዬማ ሰዎችን ሀብት መስጠት ነው። ከፈለክ ለአንተም አለ።
ሀብት ከየት ነው የምታመጣው?
ለምን ሁሉ
ሀብቱን ከየት ነው የምታመጣው? ምን ትሰራለህ ነው እንደዚህ የጨፈጨፍክ ድንጋይ ድንጋይ ድንጋይና ቅጠል።
ጌታዬ አምላኬ ይሰማኛል።
ይሰማል።
አዎ።
እንዳንተ አይነት አህያ ነው የሚሰማው።
እንዴ፣ ምን ለማለት እየሞከርክ ነው?
ይኸውልህ እኔ ከአንተ አሁን ምንም ነገር አልፈልግም። አንድና አንድ ነገር ስለምሰራው ስራ ስላለው ነገር በሙሉ እውነታውን ትነግረኛለህ። አይ የምትለኝ ከሆነ ግን ህይወት እንዲበላሽ አደርጋለሁ።
ስለምን ህይወት ነው የምታወራው?
ስለ ህይወት፣ ስለ አንተ ህይወት።
ይልቅ የአንተ ህይወት ከመበላሸቱ በፊት ከዚህ ብትሄድ ጥሩ ነው።
ማነው ያበላሸው ህይወቴን?
አባብዬ ናቸው።
የት አሉ? አንጣቸው እስኪ።
እሱንም እያየኸው ነው።
እኮ አንጣቸው፣ እያየሁት ነው። አንተ አሳየኝ። የት አለ?
እያየኸው እኮ ነው።
ምኑ ነው?
ተነክሰሃል እኮ፣ ሰውነት ውስጥ መርዙ እኮ እየተሰራጨ ነው በሚገባ።
ይኸውልህ ሕክምና አግኝቻለሁ። ችግር የለም።
የምን ሕክምና ነው የምታወራው?
ችግር የለውም። ተወው።
መትረፊያ መንገድ የለም እያልኩ ነው ሰውዬ። ከኔ ጋር ብትስማማ ይሻላል። አሁን
ትሰማኛለህ? እኔ ከተራ ወንጀለኛ ጋር የምስማማ ግለሰብ አይደለሁም። ገባህ? እ? ከተራ ወንጀለኛ ጋር ተስማምቼ ህገወጥ ስራዎችን አብሬ የምሰራ ግለሰብ አይደለሁም። ወይ በጉቦ ወይም ምሽት የምትታለል አይደለሁም። እሺ ሰማኛለህ አይደል?
ሰውዬ የምትፈልገው ነገር ካለ ተናገር።
አሁን እነዚህ የምጠይቀህ ጥያቄዎች በጥቅሉ ትመልሳለህ። ማነህ? ምንድነህ? እዚህ ድርጅት ላይ ምንድነው የምትሰራው?
ስራዬን ነው የምሰራው።
እኮ ምንድነው ስራ?
ስራዬን አየኸው እኮ በቃ ለሰዎች ሀብት መስጠት፣ ገንዘብ መስጠት ነው ስራዬ።
እሺ።
የሀብት ማማ ላይ መስቀል፣ የሚፈልጉትን ምኞት ማሳካት።
እሺ፣ ቀጥል ቀጥል። ይሰማል።
ምኑን ልቀጥል?
ነገርኩህ እኮ ስራዬ ይሄ ነው።
ስለዚህ ከሀብት ጋር የተገናኘ ስራ ብቻ ነው ያለ ማለት ነው።
እና ሌላ ስራ ምን ይኖረኛል?
ጥንቁልናውስ ነው የውሸት ነው እንደሌሎቹ?
ታዲያ በጥንቁልናው አንድ ሀብቱ የሚመጣው ዝም ብሎ በነፃ ሀብት ይመጣል እንዴ ስታስቡ?
50 ብር አንጡ ትላለህ።
እ?
ይኸውልህ አሁን የምሰማኝ ከሆነ እያንዳንዷን እውነት ትነግረኛለህ። አይ አልናገርም የምትለኝ ከሆነ አይተዋል ቅድም አይደል? ተደብድበን የወጣው የገባህበት ላይ ድጋሚ አስገባሃለሁ።
እኔም በድብደባ ስማ ሰውዬ፣ እኔም በድብደባ አሻውደኝም አልኩህ እኮ። እኔ ማንንም አይነካም፣ ሁሉንም እንደፈለግኩ ማድረግ የምችል ሰው ነኝ።
እኔ በቃ አየህ ከካሜራ ጀርባ ያሉት ምንም ችግር የለውም።
አላወቃችሁኝም መሰላችሁ።
እኔ በቃ
ተዋቸው እባክህ። እነዚህ ዝም ብለው ነው የሚያሽቃብጡት። ነገ ሁሉም በእኔ እጅ ስር ነው የሚወድቁት።
ማን ስለሆንክ አንተ ማን ሆነህ ነው በአንተ እጅ ስር የሚወድቁት?
እኔን በደንብ አላወቃችሁኝም
እኮ ንገረን እስኪ እንድናቀህ ንገረና። የጠበቅንህ ነው እኮ።
እኔ ማለት እኮ የፈጣሪ ጉዳይ አስፈጻሚ ነኝ። ትልቅ ስልጣን ያለኝ ሰው ነኝ።
ጉዳይ አስፈጻሚ።
ነፍሳችሁ በእጄ ላይ ነው ያለችው።
በእጅ ላይ እስኪ አጥፋት እና ሞክረዋ። አጥፋና ሞክረዋ ነፍሳችንን በእጅ ላይ
ሰውዬ ለምን አትሆኝም?
ስነ ስርዓት ይዘህ አትቀመጥም? ስነ ስርዓት ይዘህ አትቀመጥም እንዴ? ስነ ስርዓት ይዘህ አትቀመጥም?
ሰውዬ ለምንድን ነው የማትሆኝ?
ስርዓት ይዘህ አትቀመጥም?
እኔ እንደፈለግህ ማድረግ አትችልም እኮ አልኩህ።
እንደ ልቤ ማድረግ እችላለሁ። እኔ እንደ ሌሎቹ አይነት ሰዎች አይደለሁም።
አሳየኝ። ቀላል ሰው አድርገኸኛል እንዴ?
እኔ እንደ ሌሎቹ አይደለሁም። እሺ።
እና እንዴትኞቹ ነህ እባክህ? እንዴተኞቹ ነህ?
እኔ እለያለሁ ለአንተ።
ማን የማንን ጥርስ ነው የምታራግፍ?
ጥርስህን አራግፈዋለሁ። አይምሮን አበላሽልሃለሁ። ህይወትህን ሙሉ እንድትማቅቅ ነው ማድረግ።
ሰውዬ የአንተ አይምሮ ከመበላሸቱ ቤት ከዚህ ቤት ውጣ።
ሰማኛለህ? የሰማኝ ነው። ጨርሳለሁ። እሺ ጨርሳለሁ።
አንቺ ምንድን ነው ቆመሽ የምታይው?
እሺ ምን ላድርግ?
ሂጂ አንቺ እናንተ ጋር ትሂጂ። ሂጂ።
እሷን ለምንድን ነው የማትወጥ? ቆይ
አግዙኝ።
መድኃኒቱን አምጪልኝ አንቺ።
ስማኝ፣ አሁን ከዚህ በኋላ እኔ እናንተ ጥያቄና መልስ የምንመላለስበት ጊዜ አይኖረንም። አሁን የምጠይቅን እያንዳንዱ ነገሮች በዝርዝር ትነግረኛለህ። አይ አልናገርም እንዲሁ ቀጥላለሁ የምትል ከሆነ ግን ድጋሚ እድል አልሰጥህም። መቀመቀጥ ነው የምከትህ።
ቆይ ምንድን ነው
እድሜ ልክህን ብርሃን እንዳታይ ነው የማደርግህ።
እሺ ምንድን ነው የምትፈልጉት?
ማነህ? ማነህ? እስኪ ለምለምን አምጣት። ነይ ግቢ ግቢ ቁጭ። እንግሊዝ ታውቂዋለሽ?
አንቺ ደግሞ እዚህ ምን ትሰሪያለሽ?
እኔንም ይዘውኝ ነው። ምንም አውቀው ነገር የለም።
ምን ማለት ነው ይዘውኝ ማለት?
ይዘውኝ ነዋ።
እናንተ ሰዎች ቆይ ተባብራችሁ ነው እንዴ ይሄን ነገር የምታደርጉት?
እኔ ምንም አውቀው ነገር የለም።
ማንም እንደማያመልጥ እያየ ነው አይደል? ከእጄ እንደ ሌሎቹ ሰዎች አይደለም ያልኩ ለዛ ነው።
እና ታዲያ ከየት ነው የመጣሽው?
እኔ እጅ ላይ ነው የምትገኘው።
ይዞኛል።
እኮ ከየት ነው ያዙሽ?
እኔ አላውቅም።
ነቃ ብለሽ ተንቀሳቀሽ አላልኩሽም እንዴ?
እያንዳንዱን ነገርን እየተከታተሉኝ ነበር።
በእጃችን ነው ሁሉም ገባሃል? ሁሉንም እንዳለ ጠቅልለን ይዘነው እናስገባል። ታውቂዋለሽ? የት ነው የምታውቂው? በምንድን ነው የምትታወቁት? ምንድን ነው የሱ ሚና?
አይ እኔ ምንም አልናገርም እዚህ ጋር።
ምን ማለት
እኔ አሁን ምንም አልልም።
ምን ማለት ነው?
አይ ግን እንዴት አገኛችሁት? እንዴት አገኛችሁት?
ምንድን ነው ለምንም አልላችሁ የምትይው ለምንድን ነው?
አይ እኔ አልናገርም።
እኮ ለምን? ምክንያት ምንድን ነው? መልሽልን።
ለምንድን ነው ቆይ የምታስጨንቋት? ለምንድን ነው የማትሆኑ? ቆይ ምንድን ነው ማወቅ የምትፈልጉት? ለምንድን ነው የማትሆኑ?
እንጨርሳችኋለን ገና ሁላችሁንም አንድ በአንድ አንድ በአንድ ነው የምንጨርሳችሁ። ስለዚህ ሰውዬ ንገረኝ እስኪ የምታውቂው።
ምንም አውቀው ነገር የለም።
ታዲያ ለምንድን ነው ስትቀመጪ ስታዩ የደነገጥሽው? ለምንድን ነው የደነገጥሽው?
አይ ድንገት ሳያቸው ደንግጬ ነው።
ድንገት ማየት ያስደነግጣል እንዴ?
እሳቸውን እዚህ ጋር ማግኘት ያስደነግጣል።
ማን ስለሆኑ? ማን ስለሆነ?
ኧረ እኔ ምንም አልናገርም።
አምጡልኝ፣ መልሷት ምረት ነይ ቁጭ ቁጭ ነይ ቁጭ እዚህ ጋር ቁጭ እዚህ ጋር። ይኸው አንድ ላይ ሰብስቤ ይልሃለሁ። ሌሎቹም አሉ እነ ከበደ እያንዳንዳቸው እጄ ላይ ነው ያሉት። አሁን ተናገር ተናገር፣ ስላለው ነገር ተናገር እንዳለ አንተን እኮ ነው።
ቆይ ምንድን ነው የምትፈልጉት እናንተ ሰዎች?
ስለ ሁሉም ነገር ተናገር።
ሁሉንም ነገር አወቃችሁ አይደለም?
ስለምትሰራው ስራ ምን እንዳረክ፣ የእሷን ወንድም ምን እንዳረከው እያንዳንዷን ነገር ተናገር።
እኔ እሷን ወንድም ምንም አላረኩትም አልኩ።
ዝም በል። ከአንተ በመጣ ትዕዛዝ ነው ሁሉም የሚንቀሳቀሰው ነው አይደለም?
ሰውዬ እኔ ሀብት ላይ ብቻ ነው የምሰራው። እኔ ለሰዎች ሀብት ብቻ መስጠት ነው ስራ እኮ አልኩ።
እኮ በህገ ወጥ መንገድ።
የምን ህገ ወጥ መንገድ ነው የምትለው? እኛ ከፈጣሪያችን ነው የምንቀበለው፣ ከማንም አይደለም።
የትኛው ፈጣሪያችሁ እባክህ? የትኛው ይለያል ደግሞ እናንተ የራሳችሁን ፈጠራችሁ እንዳያምልኮስ መልስልኝ።
ነገርኩ እኮ ሁላችንም የራሳችን የምናመልከው አለን። በቃ ፈጣሪያችን አለ፣ እሱ ይሰጠናል።
ምንድን ነው የምታደርጉለት ለፈጣሪያችሁ?
በቃ ፈጣሪያችን ለመጠየቅ የተለያዩ በጎች እናርድለታለን፣ ከብቶች እናርድለታለን።
እሺ።
በቃ መስዋዕት እናቀርባለን። ፈጣሪውም የምንሻውን ያቀርብልናል።
እሺ።
በቃ ሀብት የምናገኝበትም በቃ ሰዎቹን ወደ ሬሳ ሳጥን እናስገባቸዋለን። የዛ የሞተ ሰው ሀብት እነሱ ይወርሳሉ። የሞተ ሰው ሀብት ነው። አለቀ። በቃ አምላካችን ሜዳ ላይ ወድቆ ከሚቀር ብሎ ለእኛ ይሰጠናል። በረከቱን ያወርድልናል።
ያወርድላችኋል። ምን ስልጣን ኖሮት ነው? የመጀመሪያ ይመስላል እ መልስ። ለምንድን ነው እሷን እዚህ ያስቀራት? እነሱን ሴቶች ያስገባቸው አንተ ጋር ለምንድን ነው?
ራሳቸው ፈልገው ነው፣ በፍላጎታቸው ነው የገቡት።
ከዛ በኋላ እንዳትወጡ ትላላችሁ። ለምንድን ነው የምትሉት?
ደንቡ አይፈቅድማ።
ምን ማለት ነው ደንቡ?
አንዴ ራስን ከሰጠ በኋላ አይፈቅድም ህጉ።
ለማን ነው ራስን የምትሰጠው?
ለፈጣሪያችን ነዋ፣ ለአባቢ።
ምንድን ነው የሚለው? ስለዚህ ጉዳይ ታውቂያለሽ አታውቂም? ታውቂያለሽ አታውቂም?
አላውቅም።
እየሸወድሽ ከሆነ ግን ሌላ መዘዝ ነው ይዞብሽ የሚመጣው። እሺ ቀጥል፣ የሰማው ነው።
ምን ማለት ነው አላውቅም። ሁላችሁ ፈቅዳችሁና ወዳችሁ አይደለ እንዴ የገባችሁት? ተስማምታችሁ አይደለ እንዴ በፈቃዳችሁ እንደዚህ እንፈልጋለን ይደረግልን ብላችሁ የገባችሁት?
እኔ በፍቃዴ ነው የገባሁት።
ምን ማለት ነው በፈቃድ የገባሁት ማለት?
ይህን እኮ ለወንድሜ የከፈልኩት መስዋዕትነት ነው።
ራስሽ አይደለ እንዴ እ? ወንድሜ እንዲሞት እፈልጋለሁ፣ ያለው ውርስ በሙሉ ወደ እኔ እንዲዞር እፈልጋለሁ ብለሽ ወደዚህ የገባሽው።
ብንከባበር ይሻላል።
ምን ማለት ነው ብንከባበር?
እንደዚህ አይነት እባብ ይዘሽ መጥተሽ አናቴ ላይ ካብጠ መጠምሽ በኋላ የአምላኬን ቁጣ እንደዚህ ካመጣሽብኝ በኋላ ብንከባበር ይሻላል ብሎ ነገር አለ እንዴ?
ስለምን እባብ ነው የምታወራው?
እባቦቹንም አየሽልኝ።
እኔ ወንድሜ እንድገልልኝ አልመጣሁም። ዝጋ። ያ ያለፈ ነገር ነው።
ያለፈ ብሎ ነገር የለም። አናቴ ላይ እባብ ጠምጥመሽ መቅሰፍትሽን አውርደሽብኝ ያለፈ የሚባል ነገር የለም።
ይኸውልህ እኔ አንተ የሰራሃቸውን ሚስጥሮች በሙሉ ይዤልሃለሁ።
የትኛው ሚስጥር?
ያ ሁሉ ገመናህን።
ኧረ እባክሽ እንደዛ ነው የሚሰማሽ፣ እንደዛ ነው የሚታወቀሽ። ለሀብት ብለሽ ወንድምሽን እንድገልልሽ ያረግሽውን ሚስጥር ነው ሚስጥር ብለሽ የምታወሪው።
አታውራ ስለሱ። ያን ሁሉ ገመናህን ዝም ያልኩት ለዚህ ብዬ ነው።
አፍሽን ዝጊ ሴትዮ።
ምንም የምዘጋው ነገር የለኝም። አንተ ነው የጀመርከው። ምንም አቅም እንደሌለ አውቃለሁ። ገባ? በአንተ ኃይል አይደለም የምትንቀሳቀሰው።
እና ሌላ ሰው አለ?
እሱማ ግልጽ ነው።
አዎ፣ ሌላ ሰው አለ።
በአንቺ ኃይል እንደሆነ ግልጽ ነው።
ኃይል እንደሌለ አውቃለሁ።
ስለዚህ ብቻውን አይደለም ማለት ነው። ሌላ ሰው አለ አብሮት።
እሱ ምንም አይነት ኃይል የለውም።
ታዲያ
እያስመሰለ ነው። ይህን ሁሉ ስራ የሚሰራው አባታቸው ነው። እናም ከመሞቴ በፊት እሱ እንዲይዘው ብሎ እያስተማረው ነው ያለው። ክፍለ ሀገር ነው ያሉት።
እሺ።
ዝም ብሎ ነው የሚያወራው። ሁሉንም ነገር የሚያንቀሳቅሰው አባታቸው ነው።
ስለምን አባት ነው የምታወሪው?
ዝም በል።
ሴትዮ?
ስለ አንተ
ሰውየው አባት አይደለም እኮ አልኩሽ። ሰውየው አባት አይደለም።
ምን ነው ታዲያ? ማላቅ ነው እንደሚመስልህ? አንተ እኮ ነው ያመጣው። ስለ ወንድሜ ስለተናገር ገና ብዙ ነገር አወራብሃለሁ።
ትሰማኛለህ? እያንዳንዷን እውነት ትነግረኛለህ።
ስለ የትኛው እውነት ከየትኛው ልጀምርልህ? ስለ ምኑ ነው የምነግርህ? ሰውዬ?
ከመጀመሪያው ጀምሮ ምን እንዳረክ እነሱንም ለምን እንዳስገባቸው ጭምር ትነግረኛለህ።
እኔ ማንንም አላስገባውም። ሰውዬ
እነሱ ለምንድን ነው አንተ ጋር የሚሰሩት? ለምንድን ነው አንቺ ከእነሱ ጋር የምትሰሪው?
ለራሳቸው ሲሉ ነዋ። የቤተሰባቸውን ንብረት ሊወርሱ ነዋ።
ለምን ከእነሱ ጋር የምትሰሪው አንቺ?
እኔ ተገድጄ ነው የገባሁት።
ማን ያስገድድሽ?
እሱ።
ምንድን ነው የምታደርጋቸው ሴቶቹን? ለምንድን ነው እንዲገቡ እያደረክ ያለው?
እኔ ለምንም እንዲገቡ እያደረኩ አይደለም።
ታዲያ?
ራሳቸው በፍላጎታቸው መጡ። የሚፈልጉት ምኞት እስከተሳካላቸው ድረስ ደግሞ እነሱም ማድረግ ያለባቸውን ማድረግ አለባቸው።
ምንድን ነው ማድረግ ያለባቸው?
እንዴ እነሱ የቤተሰባቸውን ውርስ ያገኛሉ።
እሺ።
እነሱም የቤተሰባቸውን ውርስ ካገኙ፣ ሀብት ካገኙ ደግሞ ግብራቸው ደግሞ ማገልገል ይሆናል ማለት ነው። አለቀ።
ሀብት ከሰጣቸው በኋላ አንተ አገልጋይ ይሆናሉ ማለት ነው።
አለቀ። እንዲሞትላቸው የሚፈልጉት ሰው ይሞታል፣ ሀብቱንም ይወርሳሉ።
እሺ።
ሀብቱን ከወረሱ በኋላ ደግሞ ግብራቸው ደግሞ እኔም ማገልገል ይሆናል ማለት ነው። በነፃ ስራ ብሎ በነፃ ሀብት ብሎ ነገር ደግሞ የለም።
ስለዚህ እንደ ልብ እየተጫወትክ እነዚህ ህዝቦች ላይ አንዴ የወንጀል ተባባሪ፣ አንዴ አደጋ የደረሰባቸው ሰው ታደርጋቸዋለህ ማለት ነው። እንደ ልብህ ስልጣን አለህ ማለት ነው።
እሱ እኮ የራሳቸው ምርጫ ነው።
ማን የሰጠ ስልጣን?
ምንም አይነት ስልጣን የለውም።
አዎ።
ስልጣኑ የአባታቸው ነው።
የአባታቸው ማለት ነው።
የእነሱ አባት።
እስኪ ንገረን ስለ አባት።
አባታችን አይደለም አልኩሽ አባት አይደለም።
ስለ አባት ንገረን። እና ምንድን ነው?
እናቴም አባቴም ሴት ልጅ ብቻ ነበራቸው። ወንድ ልጅ እንዲኖራቸው ይፈልጉ ነበር። አባቴ አክራሪ ነበረ። እናቴ ደግሞ ባዕድ አምልኮ ትመለከት።
ቀልድ ነው ያዝከው? እኛ ላይ የተጫወትክ ነው?
የምን ጨዋታ ነው የምታወራው?
ንገረና።
ነገርኩህ እኮ ሰውዬ።
ንገረን፣ ስለ ህይወትህ እያንዳንዱን ነገር ንገረን። ለምንድን ነው የመጣው እዚህ? ደግሞ ለምንድን ነው ቀሚስ የለበስከው? ለምንድን ነው? መልስልኝ።
እኔ ስራዬን እየሰራሁ ነው አልኩህ እኮ።
የምን ስራ?
ስራዬንማ ነገርኩ። ከአንዴም ስንቴ ነገርኩ።
ቀሚስ ለብሰህ ነው ስራ የምትሰራው? መልስ።
ይሄ እኮ ባህሉ ነው፣ ተግባሩ ነው።
የምን ባህል የምን ተግባር?
አባብዬ ፊት ስቀርብ እንደዚህ ለብሰህ
ለምን?
ለእሳቸው ክብር ሲባሏ።
ቀሚስ ካልለበስክ አያስገቡም?
እኛ ከእሳቸው ዘንድ የምንቀርበው በዚህ መልኩ ነው።
እሺ።
ይሄ የራሳችን መለያ ነው። የራሳችን ቡድን አለን። በቃ።
የራሳችሁ ማህበር አላችሁ፣ እንደ ልባችሁ የፈለጋችሁትን የሚያደርግ ማህበር።
አምላካችን ነዋ እንደ ልባችን እንድንኖር የሚፈቅድልን፣ እንደ ልባችን የሚሻንን የምንፈልገውን ሁሉ አሟልቶ የሚሰጠን።
እሺ፣ አሟልቶ ይሰጣል። እንደ ልብ የምትፈልገውን ያደርግልሃል። ከዛ አንተ እዚህ ህዝቡን ትበላለህ፣ ታጫውታለህ።
እኔ ማንንም አልበሉም። ሁሉም እንደሚፈልገው ነው ያደረኩለት። ምኞቱን ያሳካል።
እነሱ እንደሚፈልጉት ነው ያደረክላቸው።
አዎ በቃ ወንድሟ እንዲሞትና የወንድሟን ንብረት መውረስ ነበር የምፈልገው፣ አገኘች።
ምን ድሮንም ጠርጥሬሽ ነበረ።
ምንድን ነው እኔ ላይ ብቻ አናቴ ላይ ወጣችሁ? ሁሉም የየራሱ ምክንያት አለው።
ዝም በል!
ምንም ዝም የምልበት ምክንያት እኔ ተጋልጬ እኔ ብቻ እዚህ ጋር ይፋ ወጥቼ የምቀርበት ምክንያት የለም።
ዝም በል።
ሁልሽም እኔ የገባሁበት ጉድጓድ ትገቢያለሽ።
ያንተና የኔ ስራ ይለያያል። ገባ?
ለእኔ መቃብር እንደቆፈርሽ አንቺም ለአንቺም መቃብር ይቆፈራታል። የወንድምሽን አስክሬን በልተሽ አንቺም አትቀሪም።
ይኸውልህ ዝም በል አሊያ ብዙ ነገር ነው ማወራብህ።
እስኪ ንገሪን።
ምን ልንገርህ?
ብዙ ነገር ነው ማውራብህ ማለት ምን አለ? ይኸው ስለ አንቺ ነግሮናል። ስለ እሱ ደግሞ ንገሪና።
ከዚህ በላይ ምን ታወራ? ዘከዘከችኝ እኮ ገንጥላ በላች።
ገና አወራለሁ። ብዙ ወንጀሎች አሉበት።
ንገሪኝ፣
የወንድሟን ስጋ የበላች ለምን እንዴት የኔን ስጋ አትበላ?
ንገሪኝ። ንገሪኝ።
እዚህ ብቻ አይደለም የሚሰራው፣ በጣም ብዙ ቦታዎች ነው እየተዘዋወረ የሚሰራው። የብዙ ሰዎችን ነፍስ አጥፍቷል። ባለሀብቶችን እየፈለገ ንብረት፣ ገንዘብ ያላቸውን፣ ስልጣን ያላቸውን። ምክንያቱም እነሱ ሲሞቱ እነሱ ከተቀበሩበት የሬሳ ሳጥን ውስጥ አንድ ምስኪን ድሃ ከየትም ገንዘብ አምጥቶ ይሰጠውና የዛን ሰው ስልጣን፣ ንብረት፣ ሚስት፣ ልጅ ሁሉንም ወርሶ እዛው ይኖራል።
ስለዚህ ይሄ ሰውዬ በወንጀል የተጨማለቀ ሰውዬ ነው። አንቺም ወንድምሽን ለምንድን ነው ቆይ ምን አስፈልጎሽ ነው ይሄን ያህል ወንድምሽን እስከ ማስበላት የሚያስደርስሽ?
ሀብት ነዋ፣ የሀብት ስካር። ወንድም የነበረው ሀብት እንደዚህ አንገበገባት።
አይመለከትም። እኔ ራሴ አወራዋለሁ።
ምንድን ነው የምታወሪው? ወንድምሽን ከኔ ጋር አብረሽ መቆራረጥሽን ነው?
እንዴት አስቻለሽ ወንድምሽን? እንዴት? ለዛም ነው መጀመሪያም ሁኔታሽ ያልጣመኝ።
ይኸውልህ ይሄን ነገር ያደረግኩት ወንድሜን ጠልቼው አይደለም።
ወደሽው ነዋ፣ ወደሽው ወንድምሽን ለእሱ አዝነሽለት አሳረፍሽው። እባክሽ።
አንተስ የነዛ ሁሉ ባለሀብቶች ህይወትስ?
የኔን ስራማ አወጣሽው እኮ አናቴ ላይ አወጣሽው። ይኸው ያንቺ ስራ፣ ይኸው ያንቺ ስራ። ያንቺስ ወንድምሽን በወንድምሽ ላይ የገዛ ወንድምሽን ያንቺንስ ማን ያውራልሽ?
ስለ ወንድሜ አታውራ።
ኧረ እባክሽ።
አዎ።
እንደዛ ነው የሚሰማሽ? እውነትሽን ነው። እኔን አጋልጠሽ ብቻ የምትቀር ይመስልሻል? ሁልሽም እኮ የየራስሽ ምክንያት አለሽ። ሁልሽም ተንኮልሽን እኮ በውስጥሽ ደብቀሽ ነው።
ትሰማለህ? ማንም ወንጀል ይስራ ማንም ከህግ አያመልጥም። አንተም ምንም ኃይል የለህም። ገባህ? ምንም ነገር የማድረግ ኃይል የለህም። ምንም ስልጣኑ ምንም የለህም። ገባህ አይደል? ዝም ብለህ ጠንቋይ ነኝ፣ እንደዚህ አደርጋለሁ፣ አድናለሁ፣ እንደዚህ ሆናለሁ ትላለህ። ገባህ? ምንም ኃይል የለህም። እሺ፣ እሺ። አንቺ ግን እንዴት ምን አይነት ጨካኝ ብትሆኝ ነው ወንድምሽን? ምን አይነት ሰው ነሽ?
የገንዘብ ጥማት ነዋ። ገንዘብ፣ ውርስ ሀብት
አይደለም፣ ለገንዘብ ብዬ አይደለም ወንድሜ።
እና ለምንድን ነው ለገንዘብ ብለሽ አንዴ ነገ የመጣሽው?
እልህ ይዞኝ።
ገንዘቡን መውረስ እፈልጋለሁ ብለሽ አንዴ መጣሽው?
አዎ፣ ምክንያቱም እኔ ብዙ ነገር አይቻለሁ፣ ተርቤያለሁ፣ ተጠምቻለሁ፣ ተሰቃይቻለሁ። በወንድሜ ሚስት እናቴና አባቴ ከሞቱ በኋላ ወንድሜ ጋር ነበር የምኖረው።
እሺ።
የወንድሜ ሚስት ግፈኛ ናት።
ብዙ ግፍ አሰርታኛለች፣ ብዙ አሰቃይታኛለች። እናም ወንድሜን አሳብዳ አስወጥታ ንብረቱን ሁሉ ልትወርስ እንደሆነ ደረስኩባት። ከዛም ሳትቀድመኝ ቀደምኳት። በገዛ እጄ ወንድሜ እንዲሞት እሷ ደግሞ እንድታብድ አደረኳት። አይምሮዋ እንዳይሰራ አድርጌ ንብረቱን ሁሉ ለራሴ ያደረኩት። ምክንያቱም ብዙ ተሰቃይቻለሁ። ለዛ ስል ነው ይሄን ያደረኩት።
ስለዚህ ወንድምሽን አስበልተሽ ንብረቱን ወሰድሽ ማለት ነው።
አዎ አድርጌዋለሁ።
መጀመሪያም ጠርጥሬሽ፣ እኔ እኮ ነግሬሻለሁ። መጀመሪያም ተጠራጥሬ ነው እንዴት ወንድምሽ እንደሞተ ስነግርሽ ምንም አይነት ሀዘን ያልተሰማሽ ብዬ ነግሬሻለሁ እኮ መጀመሪያም። እያንዳንዷን ነገር ጠርጥሬ ነበር። እሷንስ ለምንድን ነው ያስገባችኋት እዚህ ስራ ላይ?
እሷስ ቢሆን የሁሉ ቪላ ቤት የሁሉ መኪና ከየት የመጣ ይመስላል? ሁሉም የራሱ ምክንያት አለው። ሁሉም ሰው ቅዱስ እንዳይመስልህ፣ እርኩስ ውስጥ ውስጥ ትልቅ ጋኔን አለ።
ያንተስ አንተ መስለኝ ይሄን ሁሉ ነገር የምትጎነጉነው።
አንቺ ለምንድን ነው የገባሽው እነሱ ጋር? እነሱ ጋር ለምንድን ነው አባል የሆንሽው እነሱ ድርጅት ውስጥ?
ያው እኔ ተቸግሬ ነው ወደዚህ የገባሁት። ምንም አልነበረኝም እና በቃ ሰማሁኝና ስመጣ የምትፈልጊው ነገር ይደረግልሻል ተባልኩኝ። በቃ የእነሱ አባል ሆንኩኝ። ከእነሱ ጋር መስራት ጀመርኩኝ።
ምን ነው ራስሽን እንደ ምስኪን ቆጠርሽ? ከዚህ ቤት ከመምጣትሽ በፊት ብዙ ወንጀሎችን ሰርተሻል። ረሳሽው እንዴ? ብዙ ነገር እኮ አውርተናል። ከስር ተፈትተሽ ነበር። ያስ ሁሉ
የምን እስር?
አንቺ ዝም አትይም?
ምን ነው
ያልተጠየቅሽውን ለምን ታወሪያለሽ?
ምንድን ነው እየዋሸሽን ነው እንዴ?
የኛስ
እኛን አጋልጠሽ እኛን እሳት ላይ ጥደሽ የምታመልጭ መስሎሽ ነው?
ራሷን እንደ የዋህ አልቆጠረችም።
ተይዘን እናልቃታለን። ማንም አይቀርም።
ጅምር መጀመሪያም እየዋሸሽን ነበር ማለት ነው።
እኔ ምንም የዋሸሁት ነገር የለም። በቃ ምንም አውቀው ነገር የለም። ያው
ምንም አውቀው ነገር የለም ማለት
በቃ ቸግሮኝ ነው እዚህ እነሱ ውስጥ የገባሁት፣ ከእነሱ ጋር ባል የሆንኩት። በቃ ይሄ ነው። ስለምን እንደምታወሪ አላውቅም እንጂ ስለምንድን ነው የምታወሪው አንቺ? ስለምን እስር ነው?
ያን ሁሉ ታሪክሽ እንዲዘርዝርልሽ ይነገርልሽ
እኮ ንገሪና፣ እያንዳንዱ ነገር ንገሪና።
ውሸት! አንቺ ውሸት ማውራት ለምደሻል። ድሮ ውሸት ውሸት ነው ልትነግሪው የምትችይው።
የምን ውሸት ነው? ከዚህ በኋላ ምንም ነው ዋሸዋለሁ። ስለ ራሴ እንኳን አውርቻለሁ አይደለም ስለ አንቺ ወንጀል። እሷ የአንድ ክለብ አስተናጋጅ ነበረች። እዛው ነበር የምትሰራው። እናም
ዝም በይ በቃ።
አንድ customer ገላ ታስራ ነበር።
በይ።
አንቺ ምን አይነት ጨካኝ ነሽ? አውሬ!
እኛን እሳት ውስጥ ከተሽ አንቺ ልትወጭ ነበር ሀሳብሽ።
አርገሸዋል?
ብዙ ጊዜ ነበር በኋላ ነው የተፈታችው ከእስር።
አርገሸዋል? አላረግሽውም? እሱን እናጣራለን፣ ችግር የለም።
እንዴት ነው ማታደርገው? ባታደርገው ነው እዚህ ውስጥ የምትመጣ እኛ ውስጥ የምትገባው።
እኔ እዚህ ተቸግሬ ነው የገባሁት ብያለሁ። በቃ ስለቸገረኝ ነው ወደ እናንተ የመጣሁት።
ስለቸገረሽ ነው የሰው ነፍስ ያጠፋሽው። እስር ቤት የገባሽው።
ሁሉም ሰው ቸግሮት ነው የገባው። እሺ ቸግሮኝ ነው የሚባል ነገር ከተጠያቂነት አያድንም። ሁሉም ከቁጣው አይተርፍም። ሁሉም የእጁን ያገኛል።
አንተ ምንድን ነው ያደረከኝ?
ነግሬ ነበር፣ ደም ውስጥ እየተሰራጨ ነው ብዬህ ነበር።
እሱም ላይ ስራህን ጀምረሃል እንዴ?
ምንድን ነው?
እና እንደዚህ እሳት ላይ ተጥደን በነፃ ለቀው ነበረ።
ምንድን ነው ያደረከኝ? ምንድን ነው ያደረከኝ አንተ?
መዳን እኮ
ዝም ዝም በል አልኩህ እኮ።
ምንድን ነው ያደረከኝ?
ያሉ አንቺ አትይኝ ቆመሽ።